ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫሉ ተፎ ነኝ። አብራችሁን ቆዩ። በምስራቅ ወለጋ ዞን ገሊላ፣ ጊዳ አያና እና ሀሮ ወረዳዎች የፋኖ ታጣቂዎች በአካባቢው የሚያደርጉት እንቅስቃሴ ማህበረሰቡን ስጋት ውስጥ እንደከተተው ተሰማ። በቅርቡ በእነዚህ አካባቢዎች ሶስተኛ ዙር ጥቃት ዳግመኛ መቀስቀሱን ነዋሪዎች ለኦኤምኤን የገለጹ ሲሆን ከጊዳ አያና ወደ ነቀምቴ የሚደረገው የትራንስፖርት እንቅስቃሴ መቋረጡንና በዚህም የተነሳ ሁሉም ፍርሃት ውስጥ መግባቱን ነው ነዋሪዎች የገለጹት። በጊዳ አያና ወረዳ አንገርጉቴ ከተማ ድንበር ዘለል ኃይሎች ሰላማዊ ሰዎችን ከመኪና ላይ አውርደው በአሰቃቂ ሁኔታ መግደላቸውን ተከትሎ የአካባቢው ነዋሪዎች ስጋት ውስጥ መሆናቸውንም ጠቁሟል። ይህ በእንዲህ እንዳለ በምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞኖች ውስጥ በሚገኙ ወረዳዎች በርካታ የገጠር ቀበሌዎች በኦሮሞ አርሶ አደሮች ላይ ዘረፋን ጨምሮ አሰቃቂ ግድያ እንደቀጠለ ነው ብለዋል ነዋሪዎች። በኦሮሚያ መንግስት በኩል ጉዳዩን ለማረጋጋትም ሆነ ወንጀልን ለመከላከል ምንም አይነት ቅድመ እርምጃ እንዳልተወሰደም ነዋሪዎች ተናግረዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የፕሪቶሪያው ስምምነት ተግባራዊ እንዲደረግ ግፊት ማድረግ አለባቸው ተባለ። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ጉብኝት ሲያደርጉ ይህ የመጀመሪያ ጊዜያቸው ነው። በዚህ ጉብኝታቸው ከኢትዮጵያ ባለስልጣናት ጋር በፕሪቶሪያ በተፈረመው ስምምነት አተገባበር ዙሪያ እንደሚወያዩ የአሜሪካ ውጭ ጉዳይ መስሪያ ቤት ማስታወቁ ይታወሳል። ይህንን ተከትሎ የኢትዮጵያ መንግስት የአማራና ኤርትራ ኃይሎችን ከትግራይ እንዲያስወጣ እንዲሁም የትግራይ ኃይሎች በህዝቡ ፍላጎት ላይ የተመሰረተ የሽግግር ወቅታዊ ክልላዊ መንግስት እንዲመሰርቱ ግፊት ማድረግ አለባቸው የሚሉ አስተያየቶች ተደምጠዋል። ብሊንከን በኢትዮጵያ ጉብኝታቸው ከመንግስት ባለስልጣናት በተጨማሪ ከሰብአዊ ድርጅቶችና ከሲቪክ ማህበራት ጋር ይነጋገራሉ ተብሎም ይጠበቃል። በሰሜን ኢትዮጵያ የነበረው ጦርነት በውይይትና በድርድር መጠናቀቁን ተከትሎ በትግራይ የባንክ አገልግሎት ዳግም ስራውን የጀመረ ቢሆንም በጥሬ ገንዘብ እጥረት የተሟላ አገልግሎት እየሰጠ እንዳልሆነ ነዋሪዎችና የባንክ ሰራተኞች ገለጹ። በአንዳንድ የኢትዮጵያ ንግድ ባንክ ቅርንጫፎች ከዚህ ቀደም በቀን እስከ 10,000 ብር ድረስ ወጪ ማድረግ ይቻል ነበር የሚሉት አንድ የአብይ አዲ ከተማ ነዋሪ አሁን ላይ የገንዘብ እጥረት አለ ተብሎ ወደ 2000 ወርዷል ነው የሚሉት። በዚህ ምክንያት የተለያዩ ችግሮችን መጋለጣቸውን ጠቁሟል። በግጭቱ ምክንያት ለከፋ ችግር የተዳረጉ ነዋሪዎች ለችግሮቻቸው መፍትሄ ለማግኘት የሚያስችላቸውን ገንዘብ እያገኘን አይደለም ሲሉም ቅሬታቸውን አሰምተዋል። በተመሳሳይ በምዕራብ ኦሮሚያ ባለው የጸጥታ ችግር በርካታ የባንክ ቅርንጫፎች ስራ ካቆሙ መሰነባበታቸውን ነዋሪዎች ተናግረዋል። ችግሩ በተለይም በቄለም ወለጋና ምዕራብ ወለጋ ዞኖች ውስጥ በሚገኙ ወረዳዎች የከፋ ሲሆን ነዋሪዎች ገንዘብ ከባንክ ለማውጣት አቅራቢያቸው ወደሚገኙ ከተሞች እንደሚጓዙም ነው የገለጹት። በሌላ ዜና በፊንፊኔ የጤፍ ዋጋ ከፍተኛ ጭማሪ ማሳየቱን ሸማቾች፣ ነጋዴዎችና የወፍጮ ቤት ባለቤቶች ይናገራሉ። የነዋሪዎችን አቅም ከተፈታተነው የዋጋ ጭማሪ ባሻገር በገበያው የተከሰተው የጤፍ እጥረትም ሌላው ችግር መሆኑን ነው ነዋሪዎች የሚናገሩት። የፊንፊኔ ከተማ አስተዳደር ከ11ዱ ክፍለ ከተሞች በሰባቱ በሚገኙ ገበያዎች 1 ኪሎ ጤፍ የሚሸጥበትን ዋጋ ይፋ ሲያደርግ ገበያው በቅጡ እንዳልተረጋጋ አሳይቷል። በመረጃው መሰረት የኪሎ ጤፍ ከፍተኛ ዋጋ 75 ብር ነው። በአራዳ ክፍለ ከተማ በሚገኙ ገበያዎች ቀይ ጤፍ በኪሎ 47 ብር እየተሸጠ ይገኛል። የፊንፊኔ ከተማ አስተዳደር ያሰራጨው መረጃም ይህንኑ ነው የሚጠቁመው። የከተማ አስተዳደሩ መረጃ መሰረት ነጭ ጤፍ፣ ሰርገኛና ጥቁር ጤፍ በገበያው ያላቸውን ልዩነት በግልጽ የሚያሳይ አይደለምም ነው የተባለው። ከዚህም ባሻገር 1 ኪሎ ጤፍ በአንድ ከተማ የተለያዩ ገበያዎች በከፍተኛ ልዩነት እየተሸጠ እንደሚገኝ የሚጠቁሙ መረጃዎች እንዳሉም ነው ነዋሪዎች የሚናገሩት። የተባለው ይህ ቢሆንም የጤፍ ዋጋ በየቀኑ ነው የሚጨምረው የሚሉት የከተማዋ ነዋሪዎች ከአንድ ወር በፊት 1 ኪሎ ጤፍ በ70 ብር እየተሸጠ ነበር። አሁን 8 ብር ገደማ ጭማሪ በማሳየት 78 ብር ሆኗል ነው የሚሉት ነዋሪዎች።
ጉዳዩ ትኩረትን ይሻል የሚሉት ነዋሪዎች ሁኔታው በዚህ የሚቀጥል ከሆነ በልቶ ማደሩም ብርቅ ሊሆንብን ነው ሲሉም አማረዋል። በመጨረሻም የኢትዮጵያ ብሔራዊ ምርጫ ቦርድ መንግስት በህጋዊ መንገድ በሚንቀሳቀሱ የፖለቲካ ፓርቲዎች ላይ እየወሰደ ያለውን እርምጃ እንዲያቆም ጠየቀ። ቦርዱ የኦሮሚያና የፌዴራል መንግስቱን ስለ ኦሮሞ ነጻነት ግንባር አመራሮችና የስራ ኃላፊዎች ረዥም ጊዜ እስርን አስመልክቶ በተደጋጋሚ ቢጠይቅም ምላሽ አለማግኘቱን ጠቁሟል። ብሔራዊ ምርጫ ቦርድ ይህንን ያስታወቀው በቅርቡ ሶስት የፖለቲካ ፓርቲዎች ማለትም እናት ባልደራስና ጎጎት ወይም የጉራጌ ፍትህ ህብረት ያቀረቡትን ቅሬታ አስመልክቶ በትናንትናው ዕለት በፊንፊኔ በሰጠው ጋዜጣዊ መግለጫ ነው። የእነዚህ ፓርቲዎች አባላትም እየታሰሩ መሆናቸውን ነው ቦርዱ ያስታወቀው። ለዕለቱ ያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።